ተራራው ርቆ ክረምቱ የነፋስ ሚስጥር በሚናገርበት ምድር ጥንታዊ የኤልዶሪያ መንግስት ቆሞ ነበር። ይህ ተራ መሬት አልነበረም። ተፈጥሮና አስማት ተስማምተው የሚኖሩበት ቦታ ነበረ። ወንዞች፣ በበረዷማ ሰማይ ያሸበረቁ ደኖች፣ በውርጭ የተሸፈኑ ቅጠሎች በቁመታቸው ይቆማሉ። እናም በዚህ ሁሉ ልብ ውስጥ ከታች ባለው ሸለቆ ላይ አንድ ትልቅ ቤተ መንግስት ታየ። በዚያ ቤተ መንግስት ውስጥ የንግስት ሴራፊና ሴት ልጆች የሆኑት ኢራና ሊና የተባሉ ሁለት ልዕልቶች ይኖራሉ። ታላቋ እህት ኢራ በሚስጥር ስጦታ ተወለደች። በእጆቿ ብልጭታ አየሯን በውርጭ በመሳል በረዶንና በረዶን ልትጠራ ትችላለች። ኃይሏ ቆንጆ ቢሆንም አደገኛ ነበር። ምክንያቱም እንዴት መቆጣጠር እንዳለባት አታውቅም። ታናሿ እህት ሊና በሙቀትና በብርሃን የተሞላች ናት። ምንም አስማት አልነበራት። ነገር ግን ሳቋ በጣም ቀዝቃዛውን የክረምት ቀናት እንኳን ማቅለጥ ይችላል። ሊና እህቷ ኢራ በፈጠረችው የበረዶ ገራሚ ቦታዎች መጫወት ትወድ ነበረ። ለብዙ ዓመታት የልጅነት ጊዜያቸው በደስታ ተሞልቷል። ኤራ አስማታዊ የበረዶ ፍጥረታትን ስትቀርጽ እየሳቁ በቤተ መንግስት አዳራሾች ውስጥ ይሮጣሉ። በክፍሉ ወለል ላይ በበረዶ መንሸራተትና የበረዶ ማማዎችን ገነቡ። ግን አንድ አሳዛኝ ምሽት ሁሉንም ነገር ቀየረው። ታላቁ የክረምቱ አውሎ ንፋስ ከቤተ መንግስቱ ግድግዳዎች ውጪ ተከሰተ። ሰማዩን በሚጮህ ነፋስና በበረዶ ሞላው። እህትማማቾቹ ሁል ጊዜ እንደሚያደርጉት እየተጫወቱ ነው። ደስታቸውም የአውሎ ንፋሱን ቁጣ አስወጣ። "አንድ ትልቅ አድርጊ!" አለች ሊና ግርማ ሞገስ ያለውን የበረዶ ዝይ ቅርጽ ላይ እየጠቆመች ሳቀች። ኤራ ፈገግ ብላ እጆቿን አነሳች። የበረዶ ዝይ እያደገ ሲሄድ በረዶ በአየር ላይ ተንከባለለ። ክንፎቹ በሰፊ ተዘርግተው በሻማ ብርሃን ውስጥ እያበሩ ነበር። ነገር ግን የኢራ ኃይል ሲያድግ የውጭው አውሎ ነፋስም ጨመረ። በእሷ ውስጥ ያለው አስማት ከመቼውም ጊዜ በበለጠ ጠንከር ባለ ሁኔታ በጣም ተጋረፈ። ከዚያም አደጋ ደረሰ። ድንገተኛ የአስማት ፍንዳታ ከኤራ እጆች ተተኮሱ። ከቁጥጥር ውጪ ወጣ። ኃይለኛ የበረዶ ፍንዳታ ወደ ሊና እየሮጠ ደረቷን መታት። በበረዶ ቆዳዋ ላይ ማሾፍ ሲጀምር አይኖቿን በድንጋጤ አፈጠጠች። "ሊና!" ኤራ ጮኸች፣ ወደ እህቷ ጎን እየሮጠች። ንግሥት ሴራፊና በፍጥነት ወደ ውስጥ ስትገባ በሮቹ ተከፈቱ። ፊቷ በፍርሃት ተሞላ። ጉንጯን እየነካች ከሊና አጠገብ ተንበረከከች። የሊና ቆዳ ሙቀት እየደበዘዘ ነበር። ንግሥት ሊናን ወደ እቅፏ አነሳቻት። "ወደ ጫካ ጠቢባን ልንወስዳት ይገባል" አለች። "ማገዝ የሚችሉት እነሱ ብቻ ናቸው።" ኤራ ምንም ማድረግ አልቻለችም። የጥፋተኝነት ስሜት ተሰምቷታል። በኤልዶሪያ ውስጥ በረጃጅም ዛፎች መካከል ጥንታዊ የአስማት እውቀት የነበራቸው ምስጢራዊ ፍጡራን ይኖሩ ነበር። መሪያቸው ኤልድሪን የምትባል አሮጊት ሴት ሊናን በጥንቃቄ መረመረች። ኤልድሪን "በረዶው ልቧን ነክቷታል። ትተርፋለች፣ ግን የአስማት ትዝታዎቿ መሰረዝ አለባቸው" አለች። የኢራ እስትንፋስ በጉሮሯ ውስጥ ገባ። "አይ አይ አይ፣ መርሳት አትችልም።" ጠቢቧ አንገቷን ነቀነቀች። "ካስታወሰች አስማቱ እንደገና ያነሳሳታል። በረዶው ተመልሶ ሊመጣ ይችላል እና በሚቀጥለው ጊዜ እሱ አይራራላትም። ንግስቲቱ ብታዝንም ተስማማች። "አድርጊው" አለች። ኤልድሪን በእጇ በማውለብለብ ሊና ላይ ረጋ ያለ አስማት አደረገች። ውርጩ ቀለጠና አይኖቿ ተገለጡ። ግን የሆነ ነገር ተለውጧል። ኢራ የፈጠረችውን አስማት በረዶ ወይም ድንቅ ነገር አታስታውስም። እህቷን በፈገግታ ተመለከተች። ኢራ፣ ለምንድን ነው ይህን ያህል ያዘንሽው? ኢራ ፈገግ አለች። ነገር ግን ልቧ ተሰብሮ ነበር። ከዚያ ምሽት ጀምሮ ሁሉም ነገር ተለወጠ። ንግስቲቱ የቤተ መንግስት በሮች እንዲዘጉ አዘዘች። ማንም፣ ሊና እንኳን ብትሆን፣ የኢራ ኃይሎችን ማንም አያውቅም ነበር። ኢራ እህቷን እንደገና እንዳትጎዳ ፈርታ ራሷን ዘጋች። እሷ ካሁን በኋላ በአዳራሾች ውስጥ አልተጫወተችም። ቀዘቀዙ አስደናቂ ድንቆችን መቅረጽ አቆመች። ሊናን ከሩቅ እያየች ጥላ ሆነች፣ ግን ለመቅረብ አልደፈረችም። ሊና ግራ ተጋባች፣ ግን ተስፋ አድርጋ ለመድረስ ሞከረች። ኢራ፣ እንጫወት! በተዘጋው በር ትደውል ነበር። ኢራ ግን ምንም መልስ አልሰጠቻትም። ዓመታት አለፉ። ሊና ጀብዱ የምትናፍቅና የማወቅ ጉጉት ያላት ሴት ሆነች። ኢራ ራቅ ብላ በውስጧ ያለውን ጦርነት ተዋጋች። በየቀኑ እየጠነከረ የሚሄደውን ኃይል ለመቆጣጠር እየታገለች። እናም በኤልዶሪያ ልብ ውስጥ ጥልቅ የሆነ ምስጢር ለመገለጥ ተጠብቆ ነበር። ይህ ምስጢር በቅርቡ ዓለማቸውን ለዘላለሙ የሚቀይር። ልጆች፣ ክፍል 2 በቀጣዩ ይዤላችሁ ቀርባለሁ።